በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በልዑል እግዚአብሔር ስም ሁላችሁንም ሰላም እንላችኋለን። ባለፈው 2 ሳምንት ከተመልካቾቻችን የተላኩልን የተለያዩ ጥያቄዎችን አንስተን መወያየት ጀምረናል። ባለፉት ሁለት ጥያቄዎችን አንስተን በስፋት ከእግዚአብሔር ቃል አኳያ ተወያይተናል። ከዚህም ውይይት ብዙ ቁም ነገሮችን እንዳገኛችሁ በጣም ተስፋ እናደርጋለን። አሁንም ከእናንተ በመጡልን ጥያቄዎች መሰረት ወደ ሶስተኛ ጥያቄ እንሄዳለን። በሶስተኛነት ያስቀመጥነው ጥያቄ ስለ መጀመሪያዊቷ ቤተክርስቲያን ይሆናል። ጥያቄውም የሚለው የመጀመሪያዋ ቤተክርስቲያን ሕልውናዋ መንፈስ ቅዱስ ነበር። አሁን ግን የጸጋ ስጦታም ሆነ በኢየሱስ ክርስቶስ ስም ስትጠቀም ብዙም አይታይም፣ ለምንድን ነው የሚል መሰረታዊ የሆነ ጥያቄ በተደጋጋሚ ተነስቷል። ከዚህ የተነሳ ካሉት ጥያቄዎች ቀደም ብሎ ቢመለስ ብለን ለዛሬ አዘጋጅተነዋል። ስለዚህ ዛሬ ሰፊውን ጊዜ የምናወራው በዚህ ጥያቄ ዙሪያ ይሆናል። የመንፈስ ቅዱስን ሀሳብ በኋላ እንነጋገራለን። አሁን ግን በስሙ ስልጣን ዙሪያ ያለውን ነገር መጀመሪያ ለተመልካቾቻችን ግልጽ እናድርግ። ስለ ኢየሱስ ክርስቶስ ስም እና ስለ ስልጣኑ እሱ ብቻ አይደለም። በዚህ ስልጣን ላይ ደግሞ ታላላቅ የቤተ ክርስቲያን አባቶቻችን የሰሩትን ድንቅ ነገር እንደ እግዚአብሔር ቃል በስፋት እናይና አሁንስ ቤተ ክርስቲያኒቷ ለምንድን ነው በዚህ ስም ላይ ጉልበት ያጣችው? አሁንስ ቤተ ክርስቲያኒቷ ለምንድን ነው በዚህ ስልጣን የስልጣን ስም ላይ አቅም አጥታ የምናያት እና በዛ ፋንታ ግን በሌሎች ስም ላይ ለምን ተንተራሰች የሚለውን ቀጥለን ለመነጋገር እንሞክራለን። እስቲ ከመሪጌታን ጽጌ አንድ ጥያቄ ጠይቀውና በዛ ጥያቄ ላይ ተንተርሰን እንወያያለን። ኢየሱስ የሚለው ስም የስሙ ትርጓሜ ምን ማለት ነው ከሚለው እስቲ እንነሳ።
ኢየሱስ ማለት በግዕዝም በአማርኛም በሀገራችን ቋንቋ ማለት ነው አዳኝ ማለት ነው። በአስመራ የታተመ ገና መጀመሪያ ሐዲስ ኪዳን በግዕዝ እየተተረጎመ ይሰራጭ በነበረበት ጊዜ አማርኛው መጽሐፍ ቅዱስ ሳይተረጎም በአስመራ ማተሚያ ቤት ይታተም የነበረ የግዕዝ ሐዲስ ኪዳን ኢየሱስን ኢያሱ እያለ ይጠራዋል። እና የኢያሱን መጽሐፍ ደግሞ መጽሐፈ ኢየሱስ ብሎ ይጠራዋል። የኢያሱን መጽሐፍ እሱንን ለምስክርነት ላቀርበው እችላለሁ። መጽሐፈ ኢያሱ በማለት ፋንታ መጽሐፈ ኢየሱስ ብሎ ይጠራዋል። እና በትምህርት ቤት እያለን ምንድን ነው እንደዚህ የተቀያየረው? የትናንትናው ኢየሱስ ነው ወይ ዛሬ ኢየሱስ የሆነው ወይስ ምንድን ነው ልዩነቱ? አንድነቱስ ምንድን ነው ብለን ስንጠይቃቸው ኢያሱ ማለትም አዳኝ ማለት ነው፣ ኢየሱስ ማለትም አዳኝ ማለት ነው በእነሱ ቋንቋ። ስለዚህ ወደ ሀገራችን ሲተረጎምም ኢያሱ ማለት አዳኝ፣ ኢየሱስ ማለትም አዳኝ ወይም መድኃኒት ማለት ነው። ያንን ይዞ የመጣ ኢየሱስ ማለት ስሙ ከሰማይ ብቸኛ ሆኖ የወጣ ስም ሳይሆን እስራኤላውያን በሚጠቀሙበት ማህበረሰቡ በለመደው አጠራር ነው ኢየሱስ ራሱ ስሙ ኢየሱስ ይባላል ተብሎ የተነገረለት። ስለዚህ ኢየሱስ ማለት በእስራኤል ቋንቋ አዳኝ ወይም መድኃኒት እንግዲህ ጆሹዋ ነው ተብሎ የሚጠራው። ኢያሱም ኢየሱስም ጆሹዋ ነው የሚባለው። ስለዚህ ኢየሱስ ማለት ነው ወደ ሀገራችን ሲተረጎም ወይም ደግሞ ወደ ግሪክኛም ሲተረጎም ኢየሱስ ማለት ነው። ኢየሱስ የሚለው ቃል ወደኛ ቋንቋ ሲመጣ ትርጉሙ ያንኑ ሳይቀይር መድኃኒት ወይም አዳኝ፣ ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ነው ያለው። እና የስሙ ትርጉም ኢየሱስ ማለት መድኃኒት ወይም አዳኝ ማለት ነው። አዳኝነቱ ራሱ መልአኩ ገብርኤል እንደተናገረው ለዮሴፍ ሕዝቡን ከኃጢአታቸው፣ አዳኝነቱ ዋና የተላከበት ምክንያቱ ከኃጢአት ነው። ኃጢአትን ያላዳኑ እነ ኢያሱ ነበሩ። ምናልባትም ሌሎችም በዚህ ስም የሚጠቀሙ ይኖራሉ። እነዚያ ሁሉ ከሕዝብን ከኃጢአት የሚያድኑ ሆነው አይደለም ስሙን የያዙት። ይኸው ትዕግስት የሌለው ሰው ትዕግስቱ፣ መልክ የሌለው ሰው መልካሙ። በእኛ ቤተክርስቲያን ምን አባባል አለ መሰለህ? መልክ የሌለው መልአከ ብርሃን ተብሎ የደብር አለቃ ይሾማል እና በዚህ ይቀለዳል። እንደው በጣም ጥቋቁር የሆኑ ሰዎች በአንድ ቤተክርስቲያን መልአከ ብርሃን ተብሎ ሲሾሙ እንዴ ምን መልአከ ብርሃን መልአከ ጽልመት ነው እንጂ እሱ ደግሞ እየተባሉ እንኳን የሚቀለድበት ሁኔታ አለ። እና አሰያየሙና ስያሜው አሁን ከስም ጋር የሚሄድ አይደለም። ለኢየሱስ ሲሆን ግን ትርጉም ያለው ስም ይዞ ነው የመጣው። ልጃችን ስለምንወደው ብቻ የከበረ ስም እንዴ አሁን አማኑኤል ብለናል አይደል? ልጆቻችን ስንቶቻችን ናቸው በኢትዮጵያ አሁን አማኑኤል እየተባሉ የሚጠሩ ስንቶች ናቸው? ግን የሚገርመው አማኑኤል ማለት እግዚአብሔር ከኛ ጋር ነው። ይሄ በትክክል ለኢየሱስ የሚሰጥ ስም እንጂ ለሌላ የሚሰጥ ስም አይደለም። ስሙ ስለተወደደ ብቻ አማኑኤል እየተባለ የትኛውም ሰው ይጠራበታል። እንዲሁም በጥባጭ የሚሆን አለያይ የሚሆን ሰውና እግዚአብሔርን የሚያጣላ አማኑኤል ከተባለ እንዴት ነው እግዚአብሔር ከኛ ጋር የሚሆነው በዚህ ሰው በኩል? ስለዚህ ስሙ ኢየሱስ ላይ ስንመለከተው ትርጉም ያለው መልእክት ያለው ስም ነው እና ስሙ አማኑኤል ይባላል። ትርጉሙም እግዚአብሔር ከኛ ጋር ነው። ስሙን ኢየሱስ ትለዋለህ ሕዝቡን ከኃጢአታቸው ያድናቸዋልና ተብሎ ተነግሮለታል። ስለዚህ ኢየሱስ ማለት መድኃኒት ወይም አዳኝ ማለት ነው።
ስለዚህ ከዚህ ስም ትርጓሜ የተነሳ የምንረዳው አንድ ነገር ነው። ኢየሱስ የሚለው ስም መድኃኒት ማለት ነው። መልአኩም ያለው ቅድም ማቴዎስ ምዕራፍ 1 ቁጥር 21 ላይ እርሱ ሕዝቡን ከኃጢአት ያድናቸዋልና ስሙን ኢየሱስ ትለዋለህ። ስለዚህ ለሰዎች የተሰጠ መድኃኒት ማለት ነው። ሰዎችን የሚታደግ የሚያድናቸው፣ የሚፈውሳቸው ስም ማለት ነው። በዚህ በሐዋርያት ሥራ ምዕራፍ 4 ላይ የመልአኩን ቃል ጴጥሮስ ተቀብሎት በአዋጅ ሲናገር እንሰማዋለን። ምንም እንኳን የሚናገረው ጴጥሮስ ቢሆንም መጽሐፍ ቅዱስ የሚለው መንፈስ ቅዱስ በጴጥሮስ ሞላበትና አፉንም ከፍቶ እንደዚህ ብሎ ተናገረ ነው የሚለው። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ቁጥር 7 ላይ በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው ይልና ቁጥር 12 ላይ ዝቅ ብሎ መዳን በሌላ በማንም የለም። አሁን እያወራ ያለው ስለ መዳን ነው። እያወራላቸው ያሉ ሰዎች ደግሞ የቤተ ምኩራብ ታላላቅ የሆኑ ስልጣን ያላቸው መኳንንት የሆኑ ገዢዎች የሆኑ በዚህ በብሉይ ኪዳኑ ስርዓት በጣም ከፍተኛ ስፍራ የሚሰጣቸው መምህራንና ሊቃውንት ናቸው። ስለነሱ ነፍስ ደህንነት ሲያወራ ጴጥሮስ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ነው የሚለው። ተመልካቾቻችን ይህንን ሀሳብ በጣም ስፍራ ሰጥተው እንዲያስተውሉት እንፈልጋለን። ለማን የተሰጠ የሚለው ለሰዎች የተሰጠ ስም፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ነው የሚለው። ስለዚህ በክርስትና ሕይወት በመንፈሳዊ ሕይወት ሰው መዳንን ሲያስብ የግድ እንደ ቅዱስ ጴጥሮስ አነጋገር ማሰብ ያለበት ማንን ነው? ይህንን ስም ነው። ስለ መዳን ከተነሳ መነሳት ያለበት ስለ ኢየሱስ ክርስቶስ ነው። በኢትዮጵያ ባህል ስም ሲጠራ ያደግንበት አንዱ ስም አይደለም የሚጠራው። አክብሮታችንን ለመግለጥ የትምህርታችን ስልጣን ሊሆን ይችላል። በአካባቢው ያገኘነው የተሾምንበት የሹመት ስም ሊሆን ይችላል። እሱ ተደርቦ ነው። ይሄ አሁን የምንሰማው አሁን እየታወጀ ያለው ስም ግን በራሱ ስልጣንም አክብሮትም ያለው ሙሉ ስም ነው። የሚቀጠልለት ነገር አይደለም። መልአኩም ሲመጣ ከእግዚአብሔር ተልኮ ነው። ስሙንም ኢየሱስ ትይዋለሽ ያለው። ጴጥሮስም የራሱ ሀሳብ አይደለም፣ መንፈስ ቅዱስም ሞላበትና ስለ ስልጣን ስለ ስሙ ስልጣንና ጉልበት ሲናገር ማንም መዳንን ቢያስብ መዳን በሌላ በማንም የለም። ለማን? ለሰዎች የተሰጠ ስም።
ስለዚህ ለሰዎች የተሰጠው የተስፋ ስም ምንድን ነው? ኢየሱስ የሚለው ስም ነው። ይህ ስም ደግሞ ለሁላችንም ክብራችንም ነው፣ ሞገሳችንም ነው። ይህንን በጣም ወገኖች እንዲገነዘቡ እንፈልጋለን። ግን ከዚህ ጋር አያይዘን አንድ ጥያቄ ደግሞ እናንሳ። ይሄንን ስም ይሄን ያህል ጉልበት የሰጠው ነገር ምንድን ነው? ከዚህ በፊት ብዙ በብሉይ ኪዳኑ ስርዓት ብዙ ታላላቅ አባቶች ተነስተዋል። የእነሱ ስም እንደዚህ አልከበረም። የእነሱ ስም ለዓለም ሁሉ ተብሎ አልታወጀም በመድኃኒትነት። አሁን ይሄ ኢየሱስ የሚለውን ስም በጣም ለየት ያደረገውን ነገር ምንድን ነው? ለየት አድርጎ ለተወሰኑ ወገኖች አይደለም፣ ለዓለም ሕዝብ የሚሆን የምስራችና መድኃኒት የተባለበት ሚስጥር ምንድን ነው? እስኪ እሱን ደግሞ እንነጋገር።
መልካም። የስሙ ጉልበት ከሌሎቹ ሁሉ የተለየና የላቀ ሆኖ የታየበት የራሱ በቂና አስተማማኝ ምክንያት አለው። ይህንን እኛ በስብከት ልናሳምን የምንችልበትም አይደለም። እኛ አንሰብከውም። እውነት ለመናገር የስሙን ትልቅነት ሰብከን አይደለም የምናሳምነው፣ እንደተጻፈ በመናገር የሆነበትን ምክንያት በመግለጽ ብቻ ነው ለሰው የምንተው ይህንን ነገር። ገብርኤል እኔ በእግዚአብሔር ፊት የምቆም ብሏል ዘካርያስ ላይ ሲናገር ምን ማለቱ ነው? እኔ እኮ ታላቅ የከበርኩ መልአክ ነኝ፣ በእግዚአብሔር ፊት ያለው መልአክ ነኝ። ለምንድን ነው የምትጠራጠረኝ? ለምን አትቀበለኝም? እያለ እኔነቱን እንኳ በዘካርያስ ፊት መልአኩ ሰብኳል። ይሁን እንጂ ይህ ታላቅ መልአክ አዳኝ የሆነበት ጊዜ የለም። ከሰማይ በታች አዳኝ የሆነ ስም፣ ሕዝቡንም ሁሉ ከኃጢአት የሚያድን ስም በመላእክት ከተማ የለም። ቅዱሳን በምንላቸው በተከበሩ አባቶቻችን ዘንድ የለም። እግዚአብሔር ባሪያዬ ብሎ በጠራቸው ሰዎች እንኳን በእነሱ ስም መዳን የለም። ይህ ስም ስር ነቀል ለውጥን የሚያመጣ፣ የእግዚአብሔርን ቁጣ የሚያበርድ፣ ትክክለኛ መፍትሄ ይዞ የመጣ ስም፣ ስም ብቻ ሳይሆን ተግባርን ተሸክሞ የመጣ ስም በመሆኑ ስሙ ከስሞች ሁሉ በላይ ነው። ስለዚህ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ የሚበልጠውን ስም ደግሞ ሰጠው። አሁን ይህንን በምን መንገድ ከነማን ጋር ልታወዳደሩ ትችላለህ? እንዲህ ከተነገረለት ይህ ስም የከበረ ስም ነው። ከስም ሁሉ በላይ የሆነ ስም ነው። ስሙ ከመላእክት ስም ይበልጣል። ዕብራውያን 1 ላይ እኮ ስንመለከት ክብሩ ከመላእክት እንደሚበልጥ ሁሉ ስሙም ከስማቸው ይበልጣል እኮ ነው የሚለው። እና መላእክትን እንኳን አጥፎ የሄደ ስም ነው። እንዲህ መላእክት ከስጋና ከደም ጋር ምን አገናኛቸው? ኢየሱስ የመጣው ለሰዎች እንጂ መወዳደር ያለበትም ከነ አብርሃም ከነ ሙሴ ከነዚህ ጋር ከነ ኤልያስ ጋር ከደጋግ አባቶች ጋር እንጂ ወደ መላእክት እንዴ። ዕብራውያን ይህንን የሚናገረው ምንድን ነው የሚለው? የሐዋርያው የጳውሎስ መልእክት ወደ ዕብራውያን ምዕራፍ 1 ቁጥር 3 እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይልና ቁጥር 4 ላይ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል ይላል። ምክንያቱም ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ኢየሱስን ከመላእክት ጋር ሲያነጻጽረው መላእክትን ዝቅ አድርጎ ነው ያቀረባቸው። ከቶ ከመላእክት ልጄ ያለው ማንን ነው? ሚካኤልን ነው? ገብርኤልን ነው? የትኛውን መልአክ ነው እግዚአብሔር ልጄ ብሎ ያከበረው? ስለዚህ ልጅ የሚለው ስም ራሱ ከስም ሁሉ በላይ ነው እና በላይ በሰማያት ባሉ በመላእክት ዓለምም ከታች በምድር ባሉ ቅዱሳን በምንላቸው ሰዎችም ዘንድ ኢየሱስ የሚለው ስም እጅግ የከበረና በሰማያትም ያሉ በምድርም ያሉ ሁሉ ለስሙ ይንበረከኩ ዘንድ ነው የሚለው። ስለዚህ ሁሉም ተገዥ ነው ለስሙ፣ ሁሉም ለስሙ ሰጋጅ ነው ለዚህ ለኢየሱስ። እና ኢየሱስ ማለት እጅግ የከበረ እና ከፍ ያለ ስም ነው። ለዚህ ብቃት ያደረሰው ምክንያቱ ምንድን ነው? አንደኛ መጀመሪያ የእግዚአብሔር ቃል ፍጡርም አይደለም። የእግዚአብሔር ልጅ ሆኖ በዘላለም እግዚአብሔርነት የነበረ የእግዚአብሔር ቃል ነው።
ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ያ ቃል ሥጋ ሆነ የተባለለት ስለሆነ ይሄ ከስም ሁሉ በላይ የሆነ ስም ከክብር የበለጠ ክብር ያለው እንዲሆንም አድርጎታል። በኢሳይያስ ትንቢት ምዕራፍ 59 ከቁጥር 15 ትንሽ ወረድ ብሎ ያለውን ክፍል ባነበው፣ እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም ካለ በኋላ ስለዚህ የገዛ ክንዱ መድኃኒትን አመጣለት ይላል። የገዛ ክንዱ የተባለው ኢየሱስ ነው። ለካ ኢየሱስ ማለት የእግዚአብሔር ክንድ ነው። አባቶቻችን ሲተረጉሙት ስለ ክንድ፣ ክንድ የራቀውን ማቅረቢያ፣ የቀረበውን ማራቂያ፣ የወደቀውን ማንሻ፣ ከፍ ያለውን ማውረጃ ነው። ስለዚህ የትኛውም ስራ የሚንቀሳቀሰው በክንድ ነው እና ኃይልን በክንዱ አደረገ ነው የሚለው ቃሉ። ኃይልን በክንዱ አደረገ። እዚህ ላይ ደግሞ የምትመለከተው የገዛ ክንዱ መድኃኒትን አመጣለት። ኃይላችን በሙሉ ከክንዳችን ላይ ነው ያለው እና እዚህ ከትከሻችን ጀምሮ እስከ ክንዳችን ያለው ብዙ ነገሮችን መሸከምና መያዝ የሚችል ነው። የሚገርም ነገር ነው። በእኛ ቤተ ክርስቲያን የትርጓሜ መጽሐፍ ላይ የሚናገሩት የትርጓሜ ሊቃውንት አንድ ታሪክ አላቸው። ያዘነ የተከዘ አዳምን ነፃ ሊያወጣ እግዚአብሔር ፈቀደ ይላል። ውዳሴ ማርያም ትርጓሜ ነው የመጀመሪያው። እና ያዘነ የተከዘ አዳምን እግዚአብሔር ነፃ ሊያወጣ ወደደ ይሉና ያዘነ የተከዘ አዳም ብለው ስለ አዳም ታሪክ ሲተርኩ አንድ ሌላ የእንስሳ ምሳሌ ተናግረዋል። ስለ እንስሶች የተናገሩት አብይ ነጌ ብለው ቃሉን በግዕዝ ነው የሚናገሩት። አብይ ነጌ ማለት ትልቅ ዝሆን ማለት ነው። አበይት ነጌያት ማለት ደግሞ ትልልቅ ዝሆኖች ማለት ነው። ውርዝው ነጌ ማለት ደግሞ ጎረምሳ ወይም ደግሞ ገና ጉልበቱን ያልጨረሰ ወጣት ዝሆን ማለት ነው። እና ያ አብይ ነጌ የተባለው ሽማግሌው ዝሆን ከተኛ፣ ከመሬት ወርዶ ከተኛ ልነሳ ቢል ሰውነቱ ስለገዘፈና መነሳት ስለማይችል እንደ ቆመ ነው የሚያንቀላፈው። መተኛት ከፈለገ ቆሞ ነው የሚተኛ እና ሲተኛ ደግሞ ቆሞ ትልቅ ዛፍ ሂዶ ተደግፎ ነው፣ ሊሸከመው የሚችል ትልቅ ዛፍ አይቶ ነው። ስለዚህ አዳኞች ምን ያደርጋሉ? ይሄዱና ያንን ዛፍ ስሩ ላይ ይከረክሩታል። ዝሆኑ እንዳይጠረጥር ያንን በጭቃ ይደፍኑታል። የከረከሩትን ሊወድቅ እኮ ትንሽ የቀረው ነው። ስለዚህ ዝሆኑ ደህና ዛፍ መስሎት ሂዶ ደገፍ ሲለው ይዞት ይወድቃል። መነሳት ስለማይችል ይጮሃል። የድረሱልኝ ጥሪ ያሰማል። እንደዛ ሲያደርግ አበይት ነጊያት ወይም ደግሞ የእሱ ቢጤ ትልልቅ ዝሆኖች ጥሪውን ሰምተው ይመጣሉ። ለማንሳት ይሞክራሉ፣ አይችሉም። ስለማይችሉ እንደሱ አብረው ይጮሃሉ። ግን ዝሆኖች ናቸው። ሌላ እንስሳ አንበሳ አልመጣም። ዝሆኖች ናቸው። ከዚያ የእነዚህን ሁሉ ጩኸት ሰምቶ ማን ይመጣል? ጎረምሳው ዝሆን ይመጣል። ጎረምሳው ዝሆን አጥንተ ጠንካራ ነው። ወርቹ የበሰለ ነው። የፈለገውን ነገር በዚህ በቱንቢው የፈለገውን ነገር ታቅፎ ማንሳት ይችላል። ስለዚህ በትከሻው ወይም በክንዱ ደገፍ ያደርግና ያን የተኛ የወደቀ ዝሆን በቱንቢው ሰርስሮ ይገባና ያነሰዋል። ልክ እንደዚሁ አሉ፣ የወደቀ አዳም በጮኸ ጊዜ እንደ እርሱ ያሉ በኃጢአት የወደቁ ነቢያት አዳምን ሊታደጉት መጡ። ነገር ግን የአዳምን ውድቀት መፍትሄ ሊያመጡለት አልቻሉምና ከአዳም ጋር አብረው ጮኹ። የእነሱን ጩኸት ሰማና ወልድ ወጣቱ ዝሆን ከሰማየ ሰማያት ወርዶ አዳምንም እነሱንም አዳናቸው፣ ማረካቸው። አዳምን አነሳው፣ የወደቀውን አዳም አነሳው፣ አነጻው። እና ምን ማለታቸው ነው? አዳምም ራሱን ማዳን አልቻለም። የእሱ የሆኑትን ጠራ፣ እነሱ መጡ፣ መፍትሄ አልሰጡትም። የመጣው ወጣቱ ኢየሱስ ክርስቶስ ነው። ስለዚህ ሰው የዳነው በእነዚያ በአዳምና አዳምን በሚመስሉ ሳይሆን በወጣቱና ኃጢአት ባልነካው ወጣት በሆነው በኢየሱስ ክርስቶስ ነው ብለው ነው እየተረጎሙት ያለ። ይሄ ምሳሌ ጤናማና ትክክል ነው። ምናልባት አሁን እናራቀው፣ እንፈልፍለው ወይም ደግሞ እንፈልቅቀው ብለን ብንል ብዙ እንከኖች ልናወጣለት እንችላለን። ግን ስትመለከተው እነዚያ ሁሉ ጮኸው ጮኸው መፍትሄ ያላመጡለትን በስጋ የተገለጠ በስጋ እነሱን የመሰለ ኢየሱስ በስጋ የተካፈለ ኢየሱስ መጥቶ አዳምን አዳነው የሚለው ቃል ሁላችንን ያስማማናል። ስለዚህ ኢየሱስን ልዩ ያደረገው ከነዚያ ሁሉ ጩኸት የነዚያን ጩኸት አይደለም የጮኸው ኢየሱስ። እሱ አቅም አቅቶት አልጮኸም። ኢየሱስ ለማዳን የመጣ ነው፣ ብቁ ነው። አዳምን አድኖታል እንጂ ራሱ ቤዛ አልፈለገም። እና ኢየሱስን ልዩ የሚያደርገው ስሙንም ልዩ ያደረገው ባህሪያቶቹ ናቸው። መጀመሪያ የእግዚአብሔር ቃል ነው። መጀመሪያ ፈጣሪ ነው። ኃጢአት ያላወቀው ነው። በስጋ ሲወለድ እንኳን በወንድ ዘር የሚተላለፍ ኃጢአት ያላገኘው ንጹሕ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ለራሱ የሚጮህበት ምክንያት የለም። ኢየሱስ ክርስቶስ ከኃጢአት ለመንጻት ለራሱ መስዋዕት የሚያቀርብበት ምክንያት የለም እና ኢየሱስ ክርስቶስን ልዩ የሚያደርገው ከዚህ የተነሳ ነው። ሌላው ኢሳይያስ የሚናገረው አንድ ታሪክ አለ። ኢየሱስ ክርስቶስን ልዩ የሚያደርገው ወይም ደግሞ ስሙንና ባህሪያቱን ልዩ የሚያደርጉት እዚህ ላይ በጣም አንጸባራቂ የሆነ ትንቢታዊ ቃል አለ። ምዕራፍ 42 ከቁጥር 1 ጀምሮ ነው የማነበው እስከ ምዕራፍ 8 እስከ ይቅርታ እስከ ቁጥር 8። እነሆ ደግፌ የያዝሁት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ። እርሱም ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። የተቀጠቀጠን ሸምበቆም አይሰብርም፣ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል፣ በምድርም ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም፣ አሕዛብም በስሙ ይታመናሉ ይላል ነቢዩ ኢሳይያስ ይህንን የተናገረ። ከዚህ ቀጥሎ ሌላውን ደግሞ ሲናገር በሌሎች መግለጫ ቃላቶች በጣም ያዳብርና አሁንም የኢየሱስ ክርስቶስን ነገር ይናገራል። ሰማያትን የፈጠረ የዘረጋቸው፣ ምድርንና በውስጧ ያለውን ያጸና፣ በእርሷ ላይ ለሚኖሩ ሕዝብ እስትንፋስን ለሚሄዱባትም መንፈስን የሚሰጥ አምላክ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ፣ እጠብቅህም አለሁ። የዕውሩንም ዓይን ትከፍት ዘንድ የተጋዘውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ እነሆ ደግፌ የያዝኩት ምርጤ ብሎ ነፍሴ ደስ የተሰኘችበት ባሪያዬ ብሎ ኢየሱስ ክርስቶስ እንደሆነ በግልጥ ያስቀምጠዋል በሉቃስ ላይ። እና ኢየሱስ ክርስቶስ አሁን ለየትኛውም ነቢይ ያልተነገረ መልእክት ኢየሱስ ክርስቶስ ልዩ መልእክተኛ የሆነ መሆኑን በእነዚህ ክፍል ነው የምትመለከተው። እዚህ ላይ ምን ይላል መሰለህ? የዕውሩን ዓይን ትከፍት ዘንድ የተጋዘውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። ይህንን ኤልያስ ላይ አታገኘውም። ይህንን ሙሴ ላይ አታገኘውም። ይህንን የትኛውም ነቢይ ላይ አታገኘውም። ዮሐንስ መጥምቅ ላይ እንኳን አታገኘውም። ኢየሱስ ክርስቶስ በእርግጥም የእግዚአብሔር ቃልና የእግዚአብሔር ልጅ ሆኖ ከነዚህ ሁሉ የላቀ ሆኖ እነዚህ የተንበረከኩለትና የተገዙለት እነዚህ ሁሉ አክሊላቸውን ክብራቸውን የሰጡለት ነው ማለት ነው። ስለዚህ ኢየሱስን ልዩ የሚያደርገው የእግዚአብሔር ልጅ ነው፣ ፈጣሪ ነው፣ ዘላለማዊ ቃል ነው፣ ሁሉ በእርሱ የሆነ ነው። ዓለምን ለማዳን በቅድስናና በንጽህና የመጣ ነው። እንዲሁም የእኛ ቤተ ክርስቲያን ሊቃውንት ምንድን ነው ያሉት? ከአቤል ደም ጀምሮ እስከ ዘካርያስ ድረስ የፈሰሰው የቅዱሳን ነቢያት ደም ዓለምን ለማዳን እንዳልጠቀመ ባየ ጊዜ እግዚአብሔር አንድያ ልጁን መድኃኒት አድርጎ ላከ ነው ብለው የተናገሩት በድርሰታቸው። ከአቤል ደም ጀምሮ እንግዲህ እስከ መጨረሻው እስከ ዘካርያስ ደም ድረስ የፈሰሰ የቅዱሳን ነቢያት ተደምሮም እንኳን በተናጠል አይደለም፣ ተደምሮም እንኳን ዓለምን ለማዳን ያልጠቀመ፣ የማይጠቅም ነገር እንግዲህ ያልጠቀመ ማለት ጥቅም የሌለው ረባና የሌለው ማለት ሁላችንም ይገባናል ቃሉ። በእንደዚህ አይነት ሁኔታ ታይቷል በእግዚአብሔር ፊት። የኢየሱስ ክርስቶስ የአንዱ ደም ግን እነዚያን ሁሉ ነቢያት ዋጅቷል፣ ኃጢአተኛውን ዓለምም ደግሞ ቀድሷል ማለት ነው። ስለዚህ ኢየሱስማ በሚገባ ልዩነት አለው። ልዩነቱንም ያሳየው ደግሞ ይሄ እኔነቱ ነው። አንደኛ ነገር ተልእኮው ራሱ የእግዚአብሔርን ልብ ያሳረፈ ነው። ፊልጵስዩስ ምዕራፍ 2 ላይ ስትመለከት ራሱን ባዶ በማድረግ እንደ እግዚአብሔር መልክ በእግዚአብሔር መልክ ሲኖር የነበረ ክብሩ እንደ እግዚአብሔር የሆነ እርሱ ያ በእግዚአብሔር ሙላት ያለና ስልጣን ያለው እርሱ ራሱን ባዶ በማድረግ እንዴ ነቢያት እኮ መጀመሪያውኑም ባዶ ናቸው። እነ ሙሴ እኮ መጀመሪያውኑም ኃጢአተኞች ናቸው። ሌሎቹ ነቢያት እኮ የአዳም ዘር ናቸው። የውርስ ኃጢአት ውድቀት አለባቸው እኮ። ኢየሱስ ግን እንደዚህ አይደለም። እግዚአብሔር ሆኖ ሳለ ራሱን ባዶ አደረገ። ይሄ እኮ ነቢያትን ሁሉ ያስገረመ፣ አፍን ያስያዘ፣ ያስደነቀ ቃል እኮ ነው ይህ አባባል። ራሱን ባዶ ማድረግ እንዴ! ክብርን ሁሉ ጠቅልሎ ወሰደ። እግዚአብሔር እኮ ክብርን ሁሉ ለእሱ ሰጠው ነው የሚለው። ባዋረደው ልክ ያንኑ ያህል ደግሞ አከበረው። ስለዚህ ልዩነቱ ይሄ ነው። የትኛውንም ጻድቅ የትኛውንም የፈለገ ያህል ተዘግዝቀው ጸለዩ ብንል፣ የፈለገውን ያህል ለወንጌል አገልግሎት ዋጋ ከፈሉ ብንል፣ ለተዋረደው ጌታ ክብር ሊሰጡ እንጂ ይህንን ጌታ ሊያከብሩ እንጂ እርሱ የሆነውን ሆነው ዓለምን ሊዋጁ አይደለም። በፍጹም አይችሉም።
ይሄ ስም እንዲህ ያገዘፈው ጉልበቱን፣ ስልጣኑን፣ ክብሩን ይህን ያህል ለዓለም ሕዝብ ሁሉ መታደግ እስከሚችል ድረስ ጉልበታም ያደረገው ምንድን ነው እያልን ነው እያወራን ያለ ነው። እኔም አንድ ነገር ልናገርና ወደሚቀጥለው ሀሳብ እንሄዳለን። መጽሐፍ ቅዱስ ራእይ ምዕራፍ 5 ቁጥር 9 ላይ እንደዚህ የሚል ቃል አለ፣ ታርደሃልና ይላል። የዚህ ስም ልዩ የጉልበት ስልጣን የመታረዱ ጉዳይ ነው። ቅድም ያነሳናቸው በጣም ታላላቅ የሆኑ አባቶች አሉ። ቅድም ያነሳናቸው በጣም ታላላቅ የሆኑ ነቢያት አሉ። ታላላቅ የሆኑ በብዙ ነገር ልናነሳቸው የምንችሉ ጻድቃኖች አሉ። የክርስቶስን ነገርና የእነሱን ነገር ሚዛን ላይ ስናስቀምጥ መጽሐፉ እንደዚህ ነው የሚለው፣ ታርደሃልና። የታረደው ለምንድን ነው? ለእሱ ክብር አይደለም፣ ለሌሎች ክብር አንተ ምን ብለሃል ነው? ታርደሃልና። ታርደሃልና ካለ በኋላ በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው ይላል። ጉልበቱ ያለው እዚህ ላይ ነው። አቅሙ ያለው እዚህ ላይ ነው። ስልጣኑ ያለው እዚህ ላይ ነው። የታረደው ለምንድን ነው? ከታረደ በኋላ የፈሰሰው ደም ላይ የሚታደግ ቅድም መልአኩም እንዳወጣለት የስም ትርጓሜ ደህንነት ያለው እዛ ላይ ነው። ፈውስ ያለው እዛ ላይ ነው። መድኃኒት ያለው እዛ ላይ ነው። ስለዚህ ክርስቶስ ለምንድን ነው የታረደው? ክርስቶስ ነዋ በግዑ ለእግዚአብሔር ተብሎ ለምን ታወጀለት? ደሙን እንዲያፈስ ነው። ያ ደም ደግሞ ለሰዎች ሁሉ መፍትሄ የሚሆን ፈውስ አለ እዛ ውስጥ። ከዛ በኋላ ይሄ ደም ሲፈስ ምንድን ነው የሆነው? ከቋንቋ፣ ከወገን፣ ከህዝብ ሰዎችን ምን አድርጓል? ዋጅቷል። ስለዚህ ቋንቋ የለያየውን፣ ብሔር የለያየውን፣ ወገን የለያየውን፣ ህዝብ ለህዝብ ተለያይቶ የነበረውን የፈሰሰው የክርስቶስ ደም ሁሉንም ስላስታረቀ፣ ሰውን ከሰው ብቻም ሳይሆን ከእግዚአብሔርም ጋር ስላስታረቀ ሚስጥሩ ያለው በመታረዱ ነገር ውስጥ ነው።